ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ሰሞነኛ ምጥናችን ነው። በዕለተ ሐሙስ ሚያዝያ ምጥናችንን ይዘን ብቅ ብለናል። ኢትዮጵያን ወደ ዓለም አቀፉ ውዝግብ እጇን ይዘዋት የገባው የሰሞኑን ትርምስ አስመልክቶ የሩሲያ መንግስት የሰጠው መግለጫ ኢትዮጵያን ሰላም የሰጣት መስሏል። የመንግስትን ምላሽ ይዘነዋል። የኦነጎቹ ዋና ዋና መሪዎች በስልክ አንዳች ሚስጥር ሲነጋገሩ መረጃው በጠላፊዎች እጅ ወድቋል። በመረጃው ምን ምን ጉዳዮችን አነሳሱ? በኦነግ ሸኔ መካከል የተፈጠረውንም ነገር ተነጋግረውበታል። ሙሉ የትርጉሙን ሀሳብ ይዘንላችሁ በምጥናችን እንቀርባለን። ሩሲያ አሁንም ዓለምን ማስደነቋን ቀጥላለች። በምንም የዓለም የመከላከያ ኃይል ቴክኖሎጂ ሊቋቋሙት የማይችሉትን አዲስ ሚሳኤል ማምሻውን ሞክራ አሜሪካም ይህን አውቃለሁ ብላለች። ዝርዝር በምጥናችን ይዘናል። ወደ ቀዳሚው መረጃችን ስንሻገር የኢትዮጵያ መንግስት የሩሲያን ኤምባሲ ያደነቁ፣ ዩክሬን ግን ሩሲያ ምልመላ ለማድረግ ጥረት እያደረገች ነው ስትል ትከሳለች። በኢትዮጵያ የሚገኘው የሩሲያ ኤምባሲ ለወታደርነት ምንም አይነት የምልመላ ጥያቄዎችን እንደማይቀበልና የቬና ኮንቬንሽንን እንደሚያከብር መግለጹ የሚደነቅ መሆኑን የኢትዮጵያ መንግስት አስታውቋል። ኤምባሲው ትናንት ለአል ዐይን አማርኛ በላከው መግለጫ በፈረንጆቹ በ1961 በቬና የተፈረመውን ኮንቬንሽን እንደሚያከብርና ኢትዮጵያውያንን ለውትድርና እንደማይመለምል ገልጾ ነበር። ኤምባሲው በርካታ ኢትዮጵያውያን በአካልና በኢሜይል አጋርነት መግለጻቸውንና ኤምባሲው ይህን እንደሚያደንቅ ባወጣው መግለጫ መግለጹም ይታወሳል። ይህ ኮንቬንሽን የውጭ ሀገር ሰዎችን ለወታደራዊ ስራ መመልመል ክልክል መሆኑን ስለሚደነግግ ሩሲያም ይህንን እንደምታከብር ኤምባሲው ገልጾ ነበር። የሩሲያን ኤምባሲ መግለጫ ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስተር ዛሬ ባወጣው መግለጫ ኤምባሲው ምልመላ እየተደረገ ነው ለሚሉ ያልተጣሩ መረጃዎች የሰጠው ፈጣንና ግልጽ ማብራሪያ ኢትዮጵያ የምትቀበለው እንደሆነ ገልጿል። ሩሲያ የቬና ኮንቬንሽን እንደምታከብር ማስታወቋ የሚደነቅና ኢትዮጵያ የምትደግፈው እንደሆነም ነው የኢትዮጵያ ውጭ ጉዳይ መስሪያ ቤት ያስታወቀው። ወታደር ለሌላ ሀገር አሳልፎ መስጠት በቬና ኮንቬንሽን ክልክል በመሆኑ የሩሲያ ኤምባሲ ያለባት ኢትዮጵያም ይህንኑ እንደምታከብር ነው የተገለጸው። ከሰሞኑ በርካቶች አዲስ አበባ በሚገኘው የሩሲያ ኤምባሲ ተሰልፈው መታየታቸው አነጋጋሪ ሆኖ ነበር። አል ዐይን አማርኛ የሩሲያንም የዩክሬንም ኤምባሲ የስራ ኃላፊዎች አነጋግሮ ነበር። ሩሲያ ያቀደችውን ሁሉ የራሷ ጦር በብቃት እንደሚፈጽመው የገለጸች ሲሆን ዩክሬን ደግሞ በአዲስ አበባ የሚገኘው የሩሲያ ኤምባሲ ምልመላ ለማድረግ ጥረት እያደረገ ነው ብላለች። የኢትዮጵያ መንግስት በተባበሩት መንግስታት ድርጅት ስብሰባ ላይ ለሩሲያ ድጋፍ በመስጠቱም ኤምባሲው ምስጋና አቅርቧል። ወደ ቀጣዩ ምጥናችን ስንሻገር የጃልመሮ እንደሆነ የተነገረለት የስልክ ልውውጥ ይፋ ሆኗል። በዚህ የስልክ ልውውጥ ሁለቱ ዋና ዋና አመራሮች በውስጥ ስለገጠማቸው ፈተናና ችግር ሲነጋገሩ ይሰማል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን መሪ ጃልመሮ ወይም ኩምሳ ዲሪባ ከጓድ ሰኚ ጋር ባደረጉት የስልክ ልውውጥ በጦር ሰራዊታቸው ውስጥ በተደረጉ ክፍፍሎችና በሰራዊቱ ወቅታዊ ቁመና ላይ ተወያይተዋል። ሁለቱ አመራሮች ሰፊ የስልክ ልውውጥ ካደረጉ በኋላ በመጨረሻ በሰራዊቱ ውስጥ የተፈጠረውን የዓላማ አንድ አለመሆን በምን መልኩ ማስተካከል እንደሚቻልና አመራሮቹም በተፈጠረው ውዝግብ ተስፋ መቁረጣቸውን ተናግረዋል። ነገር ግን ይህን ችግራቸውን ለመቅረፍ ችግር ያለባቸውን የጦር አመራሮችን በመለየት እርምጃ የሚወስድባቸውን እንዲሁም በማስተካከል በአጭር ጊዜ ውስጥ መፍትሄ የሚወጣ ከሆነ ለመሞከር ቃል ተግባብተው ተለያይተዋል። የሁለቱ ቃለ ምልልስ በአጭሩ ተተርጉሟል በማለት ዋሲሁን መሐመድ ያጋራውን መረጃ እናካፍላችሁ። ጃልመሮ ሰራዊቱን ወደ ካምፕ ለመመለስ ጥሪ እያደረገ ነው የሚል የሐሰት የጠላት ወሬ እየተናፈሰ መሆኑን ለባልደረባው ጃልሰኝ ተናግሯል። በትግላችን በተቆጣጠርነው ይህን ያክል መሬት መኖር በማትችልበት ደረጃ ላይ ስትደርስ ጦራችን በመሃል ገበያ በሕይወት ያለን ሰላማዊ ዜጋ በእሳት ባቃጠለበት ጊዜ እኔ ትግል ውስጥ አለው ለማለት ይከብደኛል ሲል ጃልመሮ ለጃልሰኝ ገልጾለታል። ይህንን ጉዳይ በተደጋጋሚ በማሰብ ውሳኔ ላይ ደርሻለሁ። ከመሬት ተነስቼ ያልወሰንኩም፣ አንተም በጉዳዩ ላይ ያልከው አለ ሲል ተናግሯል። ጃልመሮ በማስከተልም ስለ ሰራዊታቸው ቁመና ሲያስረዳ አራት የጦር አይነቶች አሉ። የመጀመሪያው የነጻነት ጦር፣ ሁለተኛው የጠላት ጦር የምንለው ነው። ሶስተኛው ያላዋቂ ጦር፣ እንዲሁም አራተኛው የግል ፍላጎቱን ማዕከል አድርጎ የሚንቀሳቀስ ጦር ነው። እኛ እንታገላለን ብለን ከተነሳን ውስጥ በአንዱ ነው። ሶስቱ የጦር አይነቶች ደግሞ አንዱን እንዲዋጥ አድርገውታል ብሏል ጃልመሮ። ሁሉም ራሱን የኦሮሞ ነጻነት ጦር በማለት ወንጀል ሲፈጽም ይውላል። ይህ ደግሞ የጠላት ብቻ ሳይሆን ትልቅ የውስጥ ድክመት ፈጥሯል። የእኛ ሰራዊት በአንድ ጀንበር በማሰብ ትልቅ ጀብድ ለመፈጸም ይሞክራል። ነገር ግን ለ100 ዓመታት የሚያገለግል እቅድ አውጥቶ አይሰራም። ለዚህም ነው ለ100 ዓመታት በባርነት ስር የሚኖረው። ካጋጠመን ችግር ለመውጣት ተደማምጠን ልንሰራ ይገባል። ጓድ ሰኚ በበኩሉ ለጓድ መሮ ሲያስረዳው በሰራዊቱ ውስጥ ጓድ ጓድ ስለተባባልን ብቻ የተግባባን ሊመስለን ይችላል። ነገር ግን በትግል ታሪካችን ውስጥ ብዙ ነገር አሳልፈናል። የሆነ ሀሳብ ስታመጣ ስምህ በሌላ ነገር የሚተረጎም ከሆነ እኔ ይህን ሰራዊት መምራት ባልፈልግ እመርጣለሁ ሲል ገልጧል። የተሰጠንን ግዳጅ በተቻለ መጠን ለመፈጸም እሞክራለሁ። ሳጠናቀቅም ስለ ጉዳዩ ሪፖርት አቀርባለሁ። የጦር ሰራዊታችን የወጣለት ሽፍታ ሆኗል በማለት ለጃልመሮ ተናግሯል። ጃልመሮም ቀበል በማድረግ ሽፍታ ዓላማ አለው፣ ሽፍታ ስነ ምግባር አለው። ሽፍታ ማለት የመሬት ባላባቶች የሚያካሂዱትን የመሬት ዝርፊያ የሚያስመልስ እንጂ የሽፍታነት ስም የሚያሰጠው አይደለም። ስለዚህ የኦሮሞ ነጻነት ጦር ለሽፍታነትም ብቁ አይደለም ብሏል። በመጨረሻም ጃልመሮ እኔ ግቡን ላልመታውና ዲያስፖራ ለሚያሰባስበው ገንዘብ ቢዝነስ አድርጌ እድሜን መጨረስ አልፈልግም። ግማሽ የሚያክል እድሜን በትግል አሳልፌያለሁ። ይህ የማይሆን ከሆነ አላፍርበትም፣ ለሕዝቤም እንቅፋት አልሆንም፣ እለቃለሁ ሲልም ተናግሯል። ትግላችንም ትክክል አይደለም፣ ትግላችን ግቡን እንዲመታ ሌላ ስትራቴጂ ያስፈልገናል በማለት ጃልመሮ ማጠቃለያ አድርጓል ይላል ከድምፁ የተገኘው አጠቃላይ ንግግር ትርጉሙ። በእርግጥ እንዲህ ያለ ሚስጥር እንዴት በስልክ አወሩ? ከኋላው አንዳች ደባ ይኖርበት ይሆናል የሚለው የንቁ ሰዎችን ምልከታና ጥያቄ እዚህ ጋር አክለንበት ወደ ቀጣዩ መረጃችን እንሻገር። ወደ ሌላኛው ምጥናችን ስንሻገር የምናገኘው ራሽያ እስካሁን ታይቶም ተሰምቶም የማይታወቅ አደገኛ ሚሳኤል ሙከራ ስለማድረጓ እናገኛለን። በዚህ ዙሪያም ዩኤስኤ ምላሿን ሰጥታለች። ሩሲያ አሁን የሞከረችው የተለየ ሚሳኤል አሜሪካ ያላትን አንድ እርምጃ ቀዳሚነት በድጋሚ ያመላከተ ሲሆን ከዚህ ቀደም በሃይፐርሶኒክ ከድምፅ የፈጠነ ሚሳኤል ቀድማ ሞክራ ብሎም በጦርነቱ ውስጥ ሳይቀር ሞክራው እንዳሳየች ሁሉ አሁንም አዲስና እጅግ አደገኛ የሚባል ሚሳኤል ሞክራ ዓለምን ጉድ አሰኝታለች። ሚሳኤሉ ኤራስ 28 ሳርማት አህጉር አቋራጭ ባለስቲክ ሚሳኤል ተብሎ ስም የወጣለት ወይንም በአጭሩ ICBM ብለንም ልንጠራው እንችላለን። ታዲያ ራሽያ ይህንን ሚሳኤል ስትሞክር ለአሜሪካ አሳውቃ ጭምር መሆኑ ሌላው ዓለምን ያስገረመ ሆኗል። የአሜሪካ መከላከያ ተቋም ፔንታጎን ራሽያ ስለ ሙከራው ቀደም ብላ አሳውቃናለች ሲል ተሰምቷል። ይህ ሙከራ ለአሜሪካ ስጋት አለመሆኑን አረጋግጣልናለች ያለው ፔንታጎን ራሽያና አሜሪካ ቀደም ሲል በተፈራረሙት የአደጋ ቁጥጥር ስምምነት መሰረት ማንኛውንም አደገኛ ሚሳኤል ሙከራ ሲደረግ አንዳቸው ለአንዳቸው የማሳወቅ ግዴታ አለባቸው። ራሽያ ይህንን አክብራ ቀጣዩን አደገኛውን ሚሳኤል ሙከራ በስኬት አድርጋለች። ከፕሌስቲክስ ወታደራዊ ሰፈር ተተኩሶ ሙከራውን በሚገባ ያሳካውን አደገኛ ሚሳኤል አስመልክቶ ቭላዲሚር ፑቲን ከነጋ በኋላ መግለጫ ሰጥተው ነበር። በመግለጫው እጅግ ጠቃሚ ክንውን ነው፣ ይህ ድንቅ የሆነ መሳሪያ ሰራዊታችንን የሚያጎለብት ሲሆን ራሽያን ከማንኛውም ውጫዊ ጥቃት የሚከላከል ነው። እኛን ለማጥቃት የሚፈልግ ማንኛውም አካል አሁን ሁለቴ እንዲያስብ ይገደዳል ብለውለታል። ይህ አዲስና የዘመነ ቴክኖሎጂ የታጠቀው ሚሳኤል ማንኛውንም የመከላከያ ስርዓት ጥሶ ማለፍ የሚችልና በመላው ዓለም ስልጡን ነን ባዮች እጅ የሌለ ያልታሰበና ያልተሞከረ ነው የተባለለት በሩሲያ ከሚገኘው ወታደራዊ ፕሌስቲክ ተወንጭፎ በሰከንድ ውስጥ ግዙፏን አህጉር የምታክል ሀገር ተሻግሮ ከማቻት ፔኒንሱላ ላይ በተቀመጠለት ኢላማ ስፍራ አርፏል። ሳርማት በ2022 ሙከራውን አጠናቆ ተወልውሎ ከመደርደሪያው የሚቀመጥና የሩሲያን የሚሳኤል አቅም የሚቀላቀል እንደሆነ ነው ፑቲን ለዓለም የገለጹት። ውድ ቤተሰቦቻችን፣ የዛሬው ምጥን መረጃችን ይህን ይመስል ነበረ። ምጥናችንን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል የምጥን መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።